بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. ዛሬ ላቀርብላችሁ ያሰብኩት ሐሳብ ርዕሱን ምን ልበለው ብዬ ሳስብ crossing boundaries አልኩት፣ ድንበርን መሻገር አልኩት። ለምን ይህን እንዳልኩት እስኪ ወደ ውስጥ ስንገባ ግልጽ ይሆናል ኢንሻአላህ። ስለ አንድነት አስፈላጊነት ማንም አይሞግትም። የማይስማማ አለ እንዴ? ከዓለም ጫፍ እስከ ጫፍ አንድነት፣ በዘመናችን ቋንቋ መደመር አስፈላጊ ስለመሆኑ ማንም ሰው ጥያቄ አያነሳም። ጥሩ ነገርን ጥሩ አእምሮ ያለው ሰው ስለማይቃወም ማለት ነው። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ላይ በበርካታ አንቀጾች የአንድነትን አስፈላጊነትና ከአንድነት ውጭ የሆነ ሂደት ደግሞ ኃይልን የሚያመክን መሆኑን ይገልጻል። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ላይ በአንድነት ተሰባሰቡ፣ አትበታተኑ፣ አትለያዩ። ወዝኩሩ ኒዕመተላሂ ዐለይኩም፣ አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላቶች ሆናችሁ እያለ፣ ጥቅም ሊያጋጫችሁ የሚችል ሆኖ እያለ፣ በተለያየ መንገድ ጠላትነት ሊሰፍንባችሁ ሲችል አላህ ልቦቻችሁን አስተሳስሯል ይላል። በሌላ የቁርአን አንቀጽ ላይ አላህንና መልእክተኛውን ታዘዙ፣ ወላ ተናዘዑ ፈተፍሸሉ፣ አትጨቃጨቁ፣ አትለያዩ፣ ፈተፍሸሉ ትወድቃላችሁ፣ fail ታደርጋላችሁ ይላል አላህ ስብሓነሁ ወተዓላ። የጭቅጭቅ የመጠላለፍ የመጨረሻ ውጤቱ ምንድነው? ውድቀት ነው ይላል አላህ። ወተዝሀበ ሪሑኩም፣ ኃይላችሁ ይነጥፋል የምትጨቃጨቁና እርስ በርስ የምትጋጩ ከሆነ። ወስቢሩ፣ ታገሱ። አብሮ መሆን ትዕግስት ይጠይቃልና ታገሱ። ኢነላሃ መዐ ሳቢሪን፣ አላህ ከታጋሾች ጋር ነው ይላል። ታጋሾች ምንጊዜም አሸናፊዎች ናቸው። በሌላ የቁርአን አንቀጽ ላይ ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል እርቅን ፍጠሩ፣ መልካም ነገርን ፍጠሩ ይላል አላህ። ወተቁላህ፣ አላህን ፍሩ፣ ለዓለኩም ትርሐሙን፣ ይታዘንላችሁ ዘንድ ይላል። የአንድነትን አስፈላጊነት ከብዙ የቁርአን አንቀጾችና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮች እያጣቀስን መነጋገር ይቻላል። ሁላችሁም ስለምታውቁት በዚህ ልብቃቃ። አንድነት ግን ይቺን አስምሬ ልናገር። አንድነት ከመናገር ያለፈ መኖርን የሚጠይቅ ጽንሰ ሐሳብ ነው። አንድነት ጥሩ ነው፣ አንድነት ያስፈልጋል ከሚለው ንግግር የዘለለ በተግባራዊ ህይወታችን ላይ ልንኖረው የሚገባ ጽንሰ ሐሳብ ነው። ይህን ጽንሰ ሐሳብ በመኖር የአንድነትን ጥቅም ማጣጣም እንችላለን። በመኖር አንድነትን መገንባት እንችላለን። Law of inertia, Newton's first law፣ የመጀመሪያው የኒውተን ህግ law of inertia ይባላል። የ inertia ህግ ማለት ምንድነው? አንድ ነገር እንቅስቃሴ ላይ ካለ በእንቅስቃሴው ይቀጥላል፣ የቆመ ከሆነ ደግሞ በቆመበት ይቀጥላል። Unless otherwise other external force is exerted on it። ሌላ የውጭ ኃይል ግፊት ከሌለበት በስተቀር ሁሉ ነገር ባለበት ነው ካል የሚሄድ ነገር ይሄዳል፣ የሚቆም ነገር ይቆማል። አንድነት በኖርነው ቁጥር አንድነት እየጠበቀ ይሄዳል። አዩሃ الإخوة፣ አንድነታችን የበለጠ እየተገነባ ይሄዳል። በአንጻሩ መለያየት ውስጥ ስንገባ እንደዛው መለያየታችን እየጨመረ ነው የሚሄደው። Butterfly effect የሚባል አለ። Butterfly effect ማለት butterfly ቢራቢሮ ስትርገበገብ እቺ የምትርገበገበው አንዷ እርግብግቢት ምን ያክል ሰከንድ ትወስዳለችና ምን ያክል ከባድ ናት ብላችሁ ታስባላችሁ? ትንሽ ነች አይደል? ነገር ግን እቺ ትንሽ ነገር በአግባቡ እልባት ካላገኘች add up እያደረገች ራሷን እያባዛች ከባድ አደጋ ልታመጣ ትችላለች። ኤድዋርድ የሚባል mathematician እና meteorologist ይህንን effect ያብራራና ሌሎች የማህበረሰብ ለውጥ ሳይንስ ተመራማሪዎች ይህንን concept ወሰዱና ምን አሉ? በማህበረሰብ ውስጥም ይችን ታክል ልዩነቶች ዝም ብለው ከተተው መጨረሻ ያን ማህበረሰብ አደጋ ላይ የማድረስ impact አላቸው። ከፍተኛ ሚሊዮን ዶላር የፈሰሰባቸው ጦርነቶች መነሻቸው ስንጥር የምታክል ምክንያት ልትሆን ትችላለች። እነኛ ምክንያቶች ግን ምን እየሆኑ ይሄዳሉ? Aggravate እየሆኑ ሄደው ከባድ አደጋ ሊያመጡ ይችላሉ። በነገራችን ላይ በቡድን መደራጀት የሰው ልጅ የተፈጥሮ ባህሪ ነው። ማህበር መመስረት የሰው ልጅ የተፈጥሮ ባህሪ ነው። ጀማዓ መሆን የሰው ልጅ የተፈጥሮ ባህሪ ነው። ሰዎች በሃይማኖት፣ በብሔር፣ በ profession ወይም common በሚያደርጋቸው የሆነ value ሊሰባሰቡ አንድ ላይ ሊሰሩ ይችላሉ። ይህ ተፈጥሯዊ ባህሪ ነው። ይህንን ሲያደርጉ ግን አብሮ የሚፈጠር አንድ concept አለ። أيها الإخوة፣ we and others የሚባል concept አብሮ ይፈጠራል። እኛ እና እነርሱ። እየተግባባን ነው ኢንሻአላህ። በቡድን በምንሰራበት ጊዜ የጋራ value ያለን ሰዎች አንድ ላይ ስንሰባሰብ፣ የጋራ ግብ ኖሮን ስንሰራ፣ ሌሎች ከኛ ውጭ ያሉ የተለያዩ ቡድኖችን እነርሱ ማለት እንጀምራለን። እነርሱ ማለት ስንጀምር እነርሱንና እኛን የምናይበት መነጽር boundary ያችን እንድናልፍ ወይም በ boundary ያችን ውስጥ ብቻ እንድንኖር ያደርገናል። ተግባባን? ሁለት dimension ኖች አሉ። Time dimension and relation dimension። ከጊዜ አንጻር የምናይበት መነጽር፣ ከግንኙነት አንጻር የምናይበት መነጽር አብራራዋለሁ ኢንሻአላህ። Time dimension፣ አንድ group ለምሳሌ First Hijrah common value ባላቸው ወንድሞች የተመሰረተ ማህበር ነው። ለዚህ ኡማ፣ ለ community ው፣ ከዛም አልፎ ለሀገሩ በጎ ነገርን ለማበርከት የተሰባሰበ ስብስብ ነው። ይህ ስብስብ ራሱን የሚያይበት መንገድ ቅድም እንዳልኳችሁ ከጊዜና ከ relation አንጻር First Hijrah ካለበት ማህበር አልፎ ከሌሎች በርካታ ማህበራትና ስብስቦች ጋር የሚኖረውን ውህደት ይወስነዋል። First Hijrah ን እንደ ምሳሌ አነሳሁ እንጂ እኔ ሳይንሱን ነው እያወራው ያለሁት። ማህበረሰባዊ ለውጥ ላይ በቡድኖች መካከል የሚኖረውን ግንኙነት የሚወስኑ factors ነው እያነሳሁ ያለሁት።
ስለ ጊዜ ስናወራ time dimension ጋር tomorrow አለ፣ ትናንትና፣ ዛሬ አለ፣ ነገ አለ። ማንኛውም ስብስብ ስለ ትናንትናው ያለው እይታ፣ ስለ ዛሬው ያለው እይታና ስለ ነገ ያለው እይታ ማንነቱን ይወስነዋል። ትናንትናውን pessimistic በሆነ በጨለምተኛ አይን የሚያይ ቡድን ከሆነ ያ ቡድን ወደ ኋላ ይጎትተዋል። ትናንትናውን በ glory አይን፣ በክብር አይን የሚያይና ስህተቶቹን መማሪያ አድርጓቸው የሚያልፍ ቡድን ከሆነ ደግሞ ያሻግረዋል። ተግባባን አይደል? ታሪካችን ማለት ነው። በብሔርም ብንሄድ አንድ ብሔር ስለ አለፈው ታሪኩ፣ አንድ ህዝብ ስላለፈው ታሪኩ ያለው እይታ የወደፊት ሁኔታውን፣ የዛሬ ሁኔታውን ይወስነዋል። ከሌሎች ጋር ያለውን መስተጋብርም ይወስነዋል። ማሊክ ብኑ ነቢይ የሚባል አልጄሪያዊ የስነ ለውጥ ወይም የማህበረሰብ ለውጥ ተመራማሪ ስለ ታሪክ ሲያወራ በጣም የሚገርም concept ያነሳል። ታሪክ፣ التاريخ አንድን ህዝብ ለማንሳትም ለመጣልም ከባድ መሳሪያ ነው ታሪክ። አንድ ህዝብ ለመነሳት ማንኛውም ህዝብ ካለው ሁለት አይነት ታሪኮች መርጦ ያነሳል። አንዱ አይነት ታሪክ ሁሉም ህዝብ ላይ ያለው تاريخ الكبرى፣ ታላቅ ታሪክ አለ። በማንኛውም ህዝብ ውስጥ የድል ታሪክ አለ፣ የ civilization ታሪክ አለ ማንኛውም ህዝብ ውስጥ። تاريخ الصغرى ደግሞ የሽንፈት ታሪክ አለ፣ የውድቀት ታሪክ አለው ማንኛውም ህዝብ። አሸናፊ ህዝቦች የውድቀት ታሪካቸውን ይደብቁና የድል ታሪካቸውን ለህዝባቸው ያስተምራሉ። ህዝባቸውን ካለበት የሚያሻግሩት በዛ ነው። በነገራችን ላይ ታሪክ የሌላቸው ህዝቦች፣ ያው የነጻነት ሀገር ስለሆነ ልናገር መሰለኝ፣ ታሪክ የሌላቸው ህዝቦች ሆሊውድ ውስጥም ቢሆን ታሪክ ይፈጥራሉ። ቪየትናም እኮ አሜሪካን አሸንፋለች በትክክለኛው ታሪክ። ሸዋዚንገር ግን ብቻውን ገብቶ ቪየትናምን እርምትምት አድርጓት ሲወጣ እናያለን። አይደለም እ? አንድን ህዝብ ልታነሳው ስትፈልግ በታሪኩ እንዲኮራ ነው የምታደርገው። የሽንፈት ታሪኩን ደብቀህለት የ glory ታሪኩን ታጎላለታለህ ማለት ነው። ስብስብም ይኸው ነው። መልካም ነገራችንን እናነሳለን፣ ስህተታችንን ደግሞ እንማርበትና አናነሳውም፣ እንደብቀዋለን። ወደፊት ለመሄድ የሚጠቅመንን ታሪክ ይዘን እንሄዳለን። ዛሬ ላይ ደግሞ ስናይ today፣ የዛሬ dimension ኣችን ከጊዜ አንጻር ዛሬን የምናይበት ቅድሚያ መሰጠት ያለበትን ነገር ቅድሚያ የሚሰጥ ስብስብ መሆን አለበት። ያ ስብስብ prioritize ማድረግ የሚችል፣ change adaptive የሆነ መሆን አለበት። ከለውጥ ጋር አብሮ የሚሄድ መሆን አለበት። የለውጥ velocity ው በዓለማችን ላይ በጣም ፈጣን ነው። በጣም ፈጣን ነው። አብሮ መለወጥ ያስፈልጋል። አስተሳሰብን አብሮ መለወጥ ያስፈልጋል። አልበርት አንስታይን አንድ ንግግር አለው። አንድ ሰው አንድን ችግር ለመፍታት ከፈለገ ይላል፣ ችግሩ ሲፈጠር ከነበረበት mentality በላይ የሆነ mentality ያስፈልገዋል ይላል። ከችግሩ ጋር እኩል በሆነ አስተሳሰብ ችግሩን መፍታት አይቻልም። ከችግሩ በላይ መሆንና ከላይ ሆኖ መመልከት መቻል አለበት። ግልጽ ነው አይደለም? ስለዚህ ዛሬን ስንኖር ምንድን ነው የምንለው? ዛሬ ያለውን ለውጥ አብሮ ሊራመድ የሚችል አስተሳሰብ ያስፈልገናል። ሌላውን ዓለም እንተወውና ኢትዮጵያ ውስጥ እንኳ አንዱ ምን አለ? ሰበር ዜና በጣም በዛብን አለ፣ ተሰባብረን ሞትን አለ። የሆነ ሰበር ዜና ትሰማል፣ ሌላ ሰበር ዜና ይመጣል፣ ከዛ ሌላ ሰበር ዜና ይመጣል። በቃ ሰበር በሰበር ሆና። ይህ ለውጥ በለውጥ ነው ያለው። ይህንን ለውጥ አብሮ የሚሄድ አስተሳሰብ ያስፈልጋል። ነገን በሚመለከት ደግሞ ከጊዜ አንጻር ነገን የምናይበት በተስፋ ነው የምናየው። አላህ ስብሓነሁ።